ሰላምና ጤና ለሁላችሁም ለኢቲቪ ቻናል ቤተሰቦችን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ እናንተ ለእህቶቼ ሊጠቅም የሚችል ሀሳቦችን አነሳለሁ። በተለይ በትዳር ውስጥ በፍቅር ግንኙነት ውስጥ ስለሚወሰሉት ወንዶች ድብቅ ባህሪያት እናያለን። በተለይ መወስለት አንደኛው ትዳርን ከሚያፈርሱ፣ ትዳርን ሙሉ በሙሉ ከሚያበላሹ ትልቅና ዋነኛ ምክንያቶች መካከል አንደኛ መወስለት፣ መማገጥ ነው። በተለይ አንድ ወንድ የሚማግጥብሽ ከሆነ፣ በትዳርሽ ውስጥ በፍቅር ህይወትሽ የሚወሰልትብሽ ከሆነ፣ ወስላታ ከሆነ የሚያሳይሽ ባህሪያት እናያለን። በተለይ እነዚህ ድብቅ ባህሪያቶች አንዳንዴ ሙሉ በሙሉ ደፍረን እየወሰለተ ነው ብለን ለመናገር ላያስደፍሩን ይችላሉ። ምክንያቱም ብዙ አይነት ምክንያቶች አሉ። ለምሳሌ አንድ የሚወሰልት ባል ሊያሳያችሁ የሚችላቸው ባህሪያትን ሌላኛውም ሰው በእናንተ መካከል ስነ አእምሯዊና አካላዊ መግባባት ሲጠፋ ምልክቶችን ሊያሳያችሁ ይችላል። በተለይ ስነ አእምሯዊና አካላዊ መግባባት አለመግባባት በምን ምክንያት ሊፈጠር ይችላል? በኋላ ላይ እናነሳዋለን። ግን እንደ አጠቃላይ የምንላችሁ ፈልጌ ነው፣ እዚህ ላይ የምትሰሟቸው ባላችሁ ወይም ደግሞ ፍቅረኛችሁ እዚህ ላይ የሰማችሁትን አንድና ሁለት ሶስት ምልክቶች ስላሳየ ሙሉ በሙሉ እርግጠኛ ሆናችሁ ውሳኔ መውሰድ አለባችሁ ማለት አይደለም። ምክንያቱም በመካከላችሁ ያሉ አለመግባባቶች ካሉ ተመሳሳይ ምልክቶችን ሊያሳያችሁ ይችላል። ምንም ሌላ ሴት ጋር ሳይሄድ፣ ነገር ግን በመካከላችሁ አለመግባባት ከመኖሩ ጋር በተገናኘው የምጠቅሳቸውን ምልክቶችና ባህሪያቶች ሊያሳያችሁ ይችላል። ያ ማለት ግን ወስላታ ነው ማለት አይደለም። ግን እንደ አጠቃላይ አሁን የምጠቅሳቸው ምልክቶች ጋር በተጨማሪ አያይዤ ማነሳቸው ሀሳቦች አሉ። እነሱ ከተነሱ ግን ከመመንጠር በፊት መጠርጠር ጥሩ ነውና እሱን አያይዞ ማንሳቱ መልካም ነው ብዬ አስባለሁ። ስለዚህ እነዚህ አይነት ሀሳቦች እናነሳለን። እንደምትጠቀሙባቸው፣ ለወደፊት ህይወታችሁ፣ አሁን ላላችሁ ፍቅር ህይወት እንደሚጠቅማችሁ ሙሉ በሙሉ እርግጠኛ ነኝ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ስለሚነሱ ጥያቄዎች ምላሾች፣ ጠቃሚ መረጃዎች የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን የዚህ ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ዛሬ ቪዲዮ ስገባ በዛሬ ቪዲዮ ላይ የወስላታ ወንድ ባህሪያትን ነው የምናየው። በተለይ የወስላታ ባል፣ ወስላታ ፍቅረኛ ሊያሳያችሁ የሚችላቸውን ባህሪያት እናያለን። ብስጩ መሆን ማለት ነው። በተለይ በጣም በትንሹም በትልቁም መበሳጨት፣ ከእናንተ ጋር በቀላሉ ወደ ጥል ውስጥ መግባት፣ እንደው በሁለት በሚፋቀሩ ወንድና ሴቶች መካከል ይቅርና በትንሹ በሚግባቡ ሰዎች መካከል እንኳን ጥልን ሊፈጥር በማይችል ምክንያት ጥል ውስጥ መግባት፣ ጭቅጭቅ ውስጥ መግባት፣ ከእናንተ ጋር ንትርክ ውስጥ መግባት፣ በትንሽ ምክንያቶች በጣም ትልቅ አድርጎ አግዝፎ ጭቅጭቅና ብስጭት ውስጥ መግባት የመጀመሪያው ምክንያት ነው። ለምሳሌ አንድ የሚማግጥ ሰው ለምንድን ነው በቀላሉ ሳጨው ከእናንተ ጋር ጥል ውስጥ የሚገባው ስንል የመጀመሪያው ምክንያት ሕሊና ነው። ምክንያቱም እያደረገ ያለው ድርጊት ጤናማ እንዳልሆነ ያውቃል። Even በሃይማኖት ደረጃ ይቅርና በስነ አእምሮ ደረጃ እንኳን ብናየው፣ በጤናማ ከማህበራዊ ህይወት አኗኗር ዘይቤ ጋር እንኳን ብናየው እያደረገ ያለው ነገር ጤናማ እንዳልሆነ ያውቃል። ትክክል እንዳልሆነ ያውቃል። ህሊናው ይወቅሰዋል። ስለዚህ ከዛ ከህሊናው ወቀሳ ለመዳን ለህሊናውም ለእናንተም ለራሱ ምክንያትን ለማዘጋጀት ከእናንተ ጋር ይጨቃጨቃል። በተጨቃጨቃችሁ ቁጥር ምን አይነት ምክንያት ያዘጋጃል? ስለምትጨቃጨቀኝ ነው፣ ስለማትግባባኝ ነው፣ እንደዚህ አይነት ባህሪ ስላላት ነው፣ እንደዚህ አይነት ባህሪ ስላላት ነው ብሎ ህሊናውን ለመሸወድ፣ በኋላ ላይ ቢያዝ ለእናንተ እንደዚህ አይነት ምክንያት ለመስጠት፣ ለራሱ ህሊናው ሲወቅሰው በእንደዚህ በእነዚህ ምክንያት ነው እኮ እንደዚህ የሚያደርገው ብሎ ራሱን ለማሳመን፣ ህሊናውን ለማሳመን ነው ድርጊት የሚያደርገው። ጨቅጫቃ ስለሆነች ነው፣ ስለምትነታረከኝ ነው፣ ከኔ ጋር ስለማትወደኝ ነው፣ ስለማታፈቅረኝ ነው፣ ትንሽ በትልቁም ከኔ ጋር ስለምትጣላ ነው የሚል ምክንያት ለማበጀት ነው። ያን ምክንያት ለማምጣት ነው እንደዛን ድርጊቶችን የሚያደርገው። ከህሊናውና በኋላ ላይ ችግር እንኳን ቢፈጠር ምክንያት መስጠት እንዲችል እንደዛ አይነት ሁኔታዎችን ያደርጋል። ይሄኛው የመጀመሪያው ምክንያት ነው። በትንሹ በትልቁ ቁጣ ውስጥና ብስጭት ውስጥ መግባት የመጀመሪያው ሊስተዋል የሚገባው ምልክት ሊሆን ይችላል። በነገራችን ላይ በመካከላችሁ ብስጭት ውስጥና ቁጣ ውስጥ መግባት ከዚህ ከመወስለት ጋር ብቻ ላይገናኝ ይችላል። ለምሳሌ በመካከላችሁ አለመግባባት ቢኖር እንደዛ አይነት ሁኔታዎች ሊፈጠሩ ይችላል። አለመግባባት በብዙ አይነት ምክንያት ሊፈጠር ይችላል። በኋላ ላይ እናነሳዋለን። በእንደዛ አይነት ግን በመካከላችሁ ከተፈጠረ ችግር ምክንያት ይሄም ሁኔታ ሊፈጠር ይችላል። በመካከላችሁ መግባባት ከሌለ፣ በመካከላችሁ አንዳንድ ችግሮች ካሉ ይኸኛው እንደዛ አይነት ምልክቶች ሊታይ ይችላል። ከዛ ባለፈ ግን አንቺ ምንም ጥፋት ሳታጥፊ፣ ምንም አይነት ያጎደልሽበት ነገር ሳይኖር እንደዛ አይነት ምልክቶች የሚያሳይሽ ከሆነ ግን ይሄኛው ከመወስለት ጋር በተገናኘ ሊገናኝ ይችላል። ወስላታ ስለሆነ ሊሆን ይችላል። ሁለተኛው emotional distance ነው። በተለይ emotional distance የምንለው በተለይ በመካከላችሁ በጣም ከፍተኛ ርቀት መፈጠር፣ በጊዜ ሂደት ላንቺም ልጆች ካላችሁ ለልጆችሽም ችላ ማለት፣ ጊዜ አለመስጠት፣ በጣም አንዳንድ ጉዳዮች ላይ አስተያየት ለመስጠት ስትሞክሪ የሆነ ችግር ተፈጥሮ እንደዚህ ይህን ችግር በእንደዚህ አይነት መንገድ ብንፈታው እኮ መልካም ነው ብለሽ አስተያየት ለመስጠት ስትሞክሪ ሀሳብሽን ሙሉ በሙሉ መጣል፣ ጤናማ የሆነ አስተያየት ሰተሽ ሊሆን ይችላል። ጠቃሚ የሆነ አስተያየት ሰተሽ ሊሆን ይችላል። እሱ ግን ሙሉ በሙሉ ሀሳብሽን ውድቅ ማድረግ፣ አንቺ ምንም እንደማታውቂ አድርጎ መውሰድ፣ በሁኔታዎች ላይ እሱ ብቻ decision ለመውሰድ መሞከር፣ አንቺን በጣም የሚጨቁንሽ አይነት ከሆነ፣ በጣም በመካከላችሁ emotional distance ከተፈጠረ፣ በነገሮች መግባባት ካልቻላችሁ፣ በመካከላችሁ አብራችሁ ልትወስኑት በምትችሏቸው ነገሮች መግባባት ካቃታችሁ፣ እንደዚህ አይነት ሁኔታዎች ከዚህ ጋር በተገናኘ ሊሆን ይችላል። በእርግጥ አሁንም 100% ስለሚወሰልት ነው ይህን ባህሪ የሚያሳየው ማለት አንችልም። በመካከላችሁ አካላዊና ስነ አእምሯዊ አለመግባባት ካለ ምክንያቱ እሱም ሊሆን ይችላል። ዞር ብሎ ማየት ያስፈልጋል። ሳወራ ካላችሁ ህይወት ጋር እያያዛችሁ ሁኔታዎችን መረዳት አለባችሁ እንጂ ይህ ምልክት ስላሳየ በዚህ ምክንያት ብለን መናገር አንችልም። ግን በመካከላችሁ ምንም አይነት ያጎደልሽበት ነገር ሳይኖር፣ ያጎደልሽበት ምንም አይነት ሁኔታዎች ሳይኖር ግን እንደዚህ አይነት ምልክቶች የሚያሳይሽ ከሆነ ከዛም ጋር በተገናኘ ሊሆን ይችላል። ሌላኛው በተለይ ስራ ላይ አምሽቶ መምጣት፣ ከዛም ባለፈ ያልተለመዱ የስራ trip ኦችን የሚወስድ ከሆነ በተደጋጋሚ ይሄኛው ላይ ጥንቃቄና ጥርጣሬ ሊሰመርበት ይገባል። በተለይ ያልተለመዱ የስራ trip ኦች፣ የተለያየ ቦታ ላይ ካንቺ ርቆ በተደጋጋሚ በስራ ምክንያት እያለ የሚሄድ ከሆነ፣ ማታ ላይ በጣም በተደጋጋሚ በስራ ምክንያት እያለ እያመሸ የሚመጣ ከሆነ ይሄኛውም እዚህ ላይ መጠርጠር ያስፈልጋል። ሌላኛው በተለይ በመካከላችሁ ርቀት መፍጠር ነው። በተለይ ለምሳሌ ከዚህ በፊት አብራችሁ የምተኙበትን ሰዓት መቀየር፣ አንቺ ስተኚ መዘግየት ወይም ደግሞ እሱ ቀድሞ ተኝቶ አንቺ በኋላ ስትመጪ ከአንቺ ጋር ሁኔታዎች ላለማድረግ መሞከር፣ በተለይ በመካከላችሁ ከፍተኛ ርቀት እንዲፈጠር ማድረግ፣ በመካከላችሁ መግባባት እንዳይኖር ማድረግ፣ በመካከላችሁ ለምሳሌ ስለ ወደፊት የምታወሩት ነገር ሊኖር ይችላል። ቤት ውስጥ ስላሉት ጉድለቶች ማውራት የምትፈልጊው ነገር ሊኖር ይችላል። ስለ ዋውን ማውራት ፈልገሽ ሊሆን ይችላል። እንደዚህ አይነት ሁኔታዎች እንዳይፈጠሩ በመካከላችሁ distance የሚፈጠር ከሆነ፣ ከአንቺ ጋር በቅርቡ ተቀምጦ ማውራት የማይፈልግ ከሆነ፣ ርቀትን የሚመርጥ ከሆነ፣ በእያንዳንዱ ምክንያቶች ከአንቺ ጋር መቀራረብን የማይፈልግ ከሆነ ምክንያቱ ከዚህ ጋር በተገናኘም ሊሆን ስለሚችል መጠንቀቅ ያስፈልጋል። ሌላኛው ትዕግስት ማጣት ነው። በተለይ በፍቅር ህይወት ውስጥ ሁለት ሰዎች ሲዋደዱና ሲፋቀሩ የመጀመሪያው የሚኖራቸው ትዕግስት ነው። በተለይ ምክንያቱም አንደኛው አንዱን ሊያጣው አይፈልግም፣ ሌላኛው ያኛውን ሊያጣው ስለማይፈልግ በመካከላቸው መቻቻል አለ። ግን በጊዜ ሂደት ትዕግስት በጣም ካጣ፣ በጣም በጥቂቱ በትንሽ ጥፋቶች በጣም ያካብድ ከሆነ፣ ትዕግስተኛ የመሆን ሁኔታውን ሙሉ በሙሉ ካጣ ይሄኛውም ከአንቺ ጋር በተገናኘ የሆነ ችግር አለ ማለት ነው። ስለዚህ በጊዜ ሂደት ትዕግስት ማጣት፣ በጣም በከፍተኛ ደረጃ ትዕግስት ማጣት ይሄኛውም ከዚህ ጋር በተገናኘ ሊሆን ይችላል። በተለይ ሌላኛው ደግሞ ያልተለመዱ ወጪ ማውጣት ነው። በተለይ አብራችሁ ልትወስኑ በሚገባ ሁኔታዎች ላይ፣ አብራችሁ ወስናችሁ ልታወጡ በሚገባ ሁኔታዎች ላይ በቸልተኝነት ራሱ ብቻ እኔ ምን አገባኝ አይነት፣ እኔ ነኝ ሁሉን ነገር control ማድረገው፣ ሁሉ ነገር የኔ ነው በሚል ራሱ ብቻ decision የሚሰጥ ከሆነ፣ በመካከላችሁ ተወያይታችሁ ልታደርጉ በሚገባ ነገሮች ለሱ ብቻ ገንዘቡን የሚያወጣ ከሆነ፣ በጋራ ንብረታችሁ ላይ እሱ ብቻ እኔ ብቻ ልወስን አይነት ሁኔታዎችን የሚያሳይሽ ከሆነም ይሄኛውን በተለይ ለመሰላችሁ በመካከላችሁ ስነ አእምሯዊ መግባባቱ እየራቀ እየራቀ ሲሄድ አካላዊ መግባባት ይጠፋል። አካላዊ መግባባትና ስነ አእምሯዊ መግባባት ሲጠፋ በመካከላችሁ ሁለታችሁም በስሜት ነው የምትንቀሳቀሱት። ስለዚህ እነዚህ አይነት ሁኔታዎች ይህን ተመሳሳይ ችግር ሊፈጥር ይችላል። ሌላኛው ከዚህ ባለፈ በተለይ አካላዊ መሳሳብ መጥፋት ነው። በመካከላችሁ ግንኙነት ሙሉ በሙሉ እስከ መጥፋት መድረስ፣ ከአንቺ ጋር አንቺን ማየት እስኪያስጠላው ድረስ አይነት ሁኔታዎችን ማሳየት፣ even አንቺ ለሱ ብለሽ ዘንጠሽ ልጠብቂው ትችያለሽ፣ አምሮብሽ ልጠብቂው ትችያለሽ። እንደዚህ አይነት ሁኔታዎች ጊዜ ለአንቺ ፍላጎት አለመኖር፣ ማታ ላይ ከአንቺ ጋር አብሮ አቅፎሽ ሊተኛ የማይፈልግ ከሆነ፣ ከአንቺ ጋር ጤናማ የሆነ ግንኙነቶችን ማድረግ የማይፈልግ ከሆነ፣ የተለያዩ ምክንያቶች የሚሰጥሽ ከሆነ፣ ደክሞኛል፣ ስራ በዝቶብኛል፣ ነገ ስራ አለብኝ፣ ቶሎ መተኛት አለብኝ፣ እንደዚህ አይነት ሁኔታዎች የሚሰጥሽ ከሆነ ይሄኛውም ከዚህ ጋር በተገናኘ ከመማገጥ ጋር በተገናኘ ሊሆን ይችላል። ከዛ ባለፈ እንደ አጠቃላይ ላነሳው የምፈልገው ሀሳብ ግን በተለይ በመካከላችሁ አካላዊና ስነ አእምሯዊ አለመግባባት ሊመጣ ይችላል። በተለይ ሴቶች በዚህ አጋጣሚ ልመክራችሁ የምፈልገው ነገር በትዳራችሁ ስትኖሩ እናንተ በተለይ በባላችሁ ፍላጎት ላይ ጫና ለማሳደር አትሞክሩ። ፍላጎቱ እናንተን እስካልጎዳችሁ ድረስ፣ ጤናማ እስከሆነ ድረስ እናንተ የምትፈልጉትን ብቻ እንዲያደርግላችሁ እንትን አትጨቁኑት። እንደዚህ አይነት ሁኔታዎች ከእናንተ በተሻለ freedom የሚሰጠው፣ ነጻነት የሚሰጠው ሴት ሲያገኝ ከሷ ጋር በይበልጥ መግባባትና መፋቀር ውስጥ ሊገባ ይችላል። ከዛም ባለፈ ደግሞ በመካከላችሁ አካላዊ ድብብቅ አይኑር። ባልሽ አንቺን አካላዊ ውበት እንዲያይ ፍቀጂለት። ካለበለዛ ሌላ አካላዊ ውበት ባየ ጊዜ ከአንቺ ርቆ ሊሄድብሽ ይችላል። ከዛም ባለፈ በመካከላችሁ ድብብቆሽ አይኑር። በመካከላችሁ ግልጽ አይነት ሁኔታዎች መኖር መቻል አለባቸው። በመካከላችሁ ችግር ሲፈጠር፣ በተለይ አንቺ ላይ የተፈጠሩ ችግሮች ካሉ፣ ከሱ ማትወጃቸው ነገሮች ካሉ በግልጽ ንገሪው። ካለበለዚያ እንደዚህ አይነት ሁኔታዎች በጊዜ ሂደት ከአንቺ ያለውን ቅርርቦች ሊያርቅባት ይችላል። ከዛም ባለፈ በወሲባዊ ጉዳዮች ላይ ትዳር ውስጥ ስትገቡ መተፋፈር መልካም አይደለም። በትዳር ውስጥ ያለ መተፋፈር በኋላ ላይ እሱ ወደ ሌላ ሴት እንዲሄድ ሊያስገድደው ይችላል። ስለዚህ በመካከላችሁ ያለውን አካላዊና ስነ አእምሯዊ መግባባት በደንብ አጠንክሩ። በመካከላችሁ ችግር እንዳይፈጠር ጠንክሩ። አንቺ ምንም ሳታጎይበት ሁሉም ነገር መልካም ሆኖ ሳለ ግን እንደዛን ምልክቶች መታይ ከሆነ ይሄኛው ከመማገጥና ከመወስለት ጋር በተገናኘ ሊገናኝ ስለሚችል ጥንቃቄዎችን ማድረግ ያስፈልጋል። ቅድም እንዳልኩት ከመመንጠር በፊት መጠርጠር ጥሩ ነው ብያለሁ። ምክንያቱም በአካልም በስነ አእምሮም ከምትመነጠሩ፣ ከዛም ባለፈ ደግሞ በብዙ አይነት ሁኔታዎች ከምትጎዱ ይህን ቀድማዎች ማወቅና ጥንቃቄ ማድረግ መልካም ነው ማለት ነው። በአጠቃላይ ዛሬ ቪዲዮን ይመስላል። ጠቃሚ መረጃዎችና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። ቪዲዮ ጠቃሚና አስተማሪ ነው ብላችሁ ካሰባችሁት share አድርጉት። በቀጣይ ቪዲዮ አገኛችኋለሁ። መልካም ጊዜ። Bye።